በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅዱሳን ወዳጆች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 22ን እናያለን ዛሬ ማለት ነው። የማቴዎስ ወንጌል ምዕራፍ 22 ይዘቱ ለልጁ ሰርግ ስላደረገው ንጉሥ ምሳሌ፣ ለቄሳር ግብር ስለመክፈል የቀረበ ጥያቄ፣ ትንሣኤ ሙታን የለም ስለሚሉ ስለ ሰዱቃውያን፣ ስለ ታላቂቱ ትእዛዝ እንዲሁም ደግሞ ፈሪሳውያንን ስለመጠየቁ የቀረበ ጥያቄ አለ ማለት ነው። አጠቃላይ ይዘቱ ይህን ይመስላል። ማቴዎስ ምዕራፍ 22ን አጠር አድርገን እንመለከታለን ማለት ነው። መንፈስ ቅዱስ ከሁላችን ጋር ይሁን። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። አገልጋዮቹንም ታዳሚዎችን ይጠሩ ዘንድ አዘዘ፣ እነሱም አንመጣም አሉ ይላል። ዳግመኛም ሌሎች ብላቴኖቹን ላከ። ምሳው ተዘጋጅቷል በሏቸው ብሎ ሁሉ ነገር ተዘጋጅቷል፣ አልቋል፣ የእናንተ መምጣት ብቻ ነው የሚጠበቀው ብሎ ይነግራቸዋል። ወደ ሰርግ ኑ። እነርሱ ግን ቸል ብለው ሄዱ። ወደ እርሻው ይሄዳል፣ ወደ ንግዱ ይሄዳል፣ ወደ ወይኑ ቦታ ይሄዳል፣ ወደ ተለያየ ቦታ ሄዱ ማለት ነው። የቀሩትን ብላቴኖቹን ይዘው ገደሏቸው። እነርሱንም ምን አሉት? ስራ ፈት፣ ስራ አስፈት ነው፣ ስራ ያስፈታናል፣ ሰርግ እያለ በስራ ሰዓት ያስፈታናል ብለው ወደ እርሻው፣ ወደ ንግዱ፣ ወደ ወይኑ ቦታና ልዩ ልዩ ወደ ግል ስራቸው የራሳቸው ምክንያት እየደረደሩ ወደ ሰርጉ ላለመገኘት ምክንያቶችን እያበዙ ሄዱ ማለት ነው። ገዳዮችን ይገሏቸው ዘንድ ብላቴኖቹን ላከ የሚል አለ። ገደሏቸው፣ ሀገራቸውን ማቃጠሉ ይላል። ያው ይሄ ምሳሌያዊ ንግግር ነው። ሰርጉ ተዘጋጅቷል፣ ወደ አደባባይ መሄዳችሁ ያገኛችሁትን ወደ ሰርግ ጥሩ፣ ያገኙትን ሁሉ ሰበሰቡ ይላል። ከክፉም ከደጉም በቃ ከየትኛውም የሰው አይነት ማለት ነው። ጌታችን በሌላ ቦታ ሲናገር መረብ ክፉንም ጥሩንም ማሳ ሲጣል እንደሚያነሳ እንደዚህ ወደ ሰርጉ የተጠራው ከክፉም ከበጎም ሰው ይጠራል ማለት ነው። እና ይሄ ይደረጋል። የሰርጉ ቤት ሞላ ይላል። ንጉሱም ገብቶ የተቀመጡትን ለማየት ሲገባ የሰርግ ልብስ ያለበሰ አንድ ሰውን አገኘ። የሰርግ ልብስ ሳትለብስ ለምን ገባህ አለው። ምላሽ አጣ ማለት ነው። ምንድነው መሰላችሁ ተርጓሚያችን የሚያነሳው ቢያንስ ቢያንስ አሮጌ እንኳን ቢሆን ያን አጥበኸው ለሰርግ የሚሆን ነገር ለምን አላዘጋጀህም ይለዋል። ምላሽ አጣ ማለት ነው። ወደ ጨለማ ጣሉት፣ ጥርስ ማፋጨት ወዳለበት ወደ ጨለማ፣ እሳቱ ወደማያንቀላፋ ትሉ ወደማያንቀላፋ ጣሉት አላቸው። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች። እና ይሄ ምሳሌያዊ ነው። እና ወደ እንትኑ ሲያመጣው ተርጓሚው ምን ይላል? አብ ለልጁ ስጋዌን ያዘጋጀ ይመስላል። ሕግን የሰራ፣ በኦሪት ነቢያትን ትንቢትን ያዘጋጀ፣ አበይት ነቢያትን ደቂቅ ነቢያትን ያዘጋጀ፣ በአዲስ ኪዳን ሐዋርያትን ሰብአ አርድእትን ያዘጋጀ ላከ። የላከ ግን አናምንም አሉ። ሁሉ ተዘጋጅቷል፣ ታምር ተደርጓል፣ ብዙ ምልክቶች ተደርገዋል፣ ግን ገደሏቸው። ነቢያት እንደሚታወቁት ነቢያትን ገድለዋል። ልዩ ልዩ መከራን አድርሰውባቸዋል። ነቢያትን ሲገሉ በነገስተ ፋርስ ይቀጣቸው ነበረ እግዚአብሔር በኦሪቱ፣ በብሉይ ኪዳን ማለት ነው። በብሉይ ኪዳን በነገስተ ፋርስ ይቀጣቸው ነበረ። ሐዋርያትን ሲገሉ ደግሞ በነገስተ ሮም ይቀጡ ነበረ ማለት ነው። እና ይሄ በሰዓቱ ላጠፉት ጥፋት የተቀጡት ቅጣት ነው ማለት ነው። ያገኛችሁትን ሁሉ ጥሩ፣ ያገኛችሁትን ሁሉ ጥሩ ማለት ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሁሉ ሂዱ፣ ለሁሉም አስተምሩ። እና ወንጌል ትምህርት ሲሰበክ፣ ወንጌል ስናስተምር ሰው መርጠን አይደለም የምናስተምረው። ምናልባት የእውቀቱ ደረጃ፣ የእድሜው ደረጃ፣ የማገናዘብ ደረጃውን አይተን ልናስተምር እንችላለን እንጂ ወንጌል ለሁሉ ነው የሚሰጠው። እና ይሄን ለመግለጽ ያገኛችሁትን ሁሉ ወደ ሰርጉ ጥሩ ብሎ ንጉሱ አስተምሯል ማለት ነው። ይሄ የጌታችን ምሳሌ ሆኖ ይነገራል። የሰርግ ቤቱ ሞላ ማለት መንግስተ ሰማያት ሞላች። መንግስተ ሰማያት ሞላች ማለት ቦታ የላትም ጠባብ ናት ለማለት አይደለም። ምን ለማለት ነው? ብዙ ሰዎች ወደ መንግስተ ሰማያት እንደመጡ፣ ወደ መንግስተ እግዚአብሔር እንደሚጨመሩ ለማመልከት ነው ማለት ነው። በተመለከተ ጊዜ ያለበሰ ሰው አየ። ምንድነው? አምኖ ተጠምቆ ስራ ያልሰራ፣ የክርስቲያን ስራ ያልሰራውን አገኘው። ለምን የክርስቲያን ስራ አልሰራህም ይለዋል። መልስ አጣ። መላእክት ወደ ገሃነም ጣሏቸው ተባለ ማለት ነው። ወደ ገሃነምም ጣሏቸው ማለት ነው። እነዚህን በምግባር በትሩፋት ያልኖሩትን ማለት ነው። ሌላው ፈሪሳውያን እናስተው ብለው ተማከሩ። ጌታችንን በጥያቄ ይጠይቁት ነበረ። ብላቴኖቻቸውን ከሄሮድስ ሰዎች ጋር ላኩ። ቅን እንደሆንክ እናውቃለን። አሁን ይሄ በቃ እንትን መጀመሪያ እሱን ለማቅረብ እነሱ የሚጠይቁት በበጎ እንደሆነ ጥያቄያቸው እንዲመስል ለማድረግ ያደረጉበት መንገድ ነው። ቅን እንደሆንክ እናውቃለን፣ በእውነት እንደምታስተምር እናውቃለን፣ ማንንም እንደማትፈራ፣ ፊት አይተህ እንደማታዳላ እናውቃለን እና ምን ትፈርዳለህ? ለንጉሥ ግብር መገበር ይገባልን? ብለው ይጠይቁታል። ጌታም ክፋታቸውን አወቀባቸው፣ አውቆባቸዋል። አምላክ ስለነበረ ሁሉን ያውቃል። ማእምረ ኅቡዓት የሆነ ኢየሱስ ክርስቶስ የክብር ባለቤት አወቀባቸው ማለት ነው። የዲናሩ መልክና ጽሕፈቱ የማን ነው? ማንን ይመስላል አላቸው እና የቄሳር ነው አሉት። ከዛ በኋላ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሎ ይመልስላቸዋል ማለት ነው። አሁን ይሄ በብዙ ቅዱሳን አባቶቻችን የታየ የተተረጎመ ትምህርት ነው። ዘቄሳር ሀቡ ለቄሳር ወዘእግዚአብሔር ለእግዚአብሔር ብሎ ይናገራል ማለት ነው። የንጉስ እንደሆነ ስመ ንጉስ ይጻፍበታል፣ ስዕለ አንበሳ ይቀረጽበታል። እግዚአብሔር እንደሆነ ደግሞ ስመ አምላክ ይጻፍበታል፣ ስዕለ ኪሩብ ይሳልበታል እና በዚህ ይታወቃል ማለት ነው። እና ሳንቲሙም ላይ ትርጓሜያችን የሚያነሳው ነገር አለ። በአንድ በኩል ስመ አምላክ ተጽፎበታል፣ በአንድ በኩል ደግሞ ስመ ንጉስና ስዕለ አንበሳ እንደተቀረጸበት ይናገራል። አፋዊ ሰውነታችሁ ለቄሳር፣ ውሳጣዊ ሰውነታችሁ ደግሞ ለእግዚአብሔር አስገዙ። እነ ቅዱስ ዮሐንስ አፈወርቅ፣ ሌሎችም ቅዱሳን አባቶቻችን ሁለት አይነት መንግስት እንዳለ አስተምረዋል ማለት ነው። ለምድራዊም ለሰማያዊም መንግስት ለሕገ መለኮትም መገዛት እንዳለብን የሚያሳይ ነው ማለት ነው። የቄሳር ምስል ያለበት ዲናር ለቄሳር እንደሚሰጥ የእግዚአብሔር አምሳል የሆነ የእግዚአብሔር ምስል ያለበት የሰው ልጅ ደግሞ ሕይወቱን፣ ነፍሱን፣ ልቡንና ሀሳቡን ሁሉ ለእግዚአብሔር መስጠት አለበት ማለት ነው። የቄሳርና የእግዚአብሔር ንብረት መለየት መቻል አለበት ማለት ነው። እንዳለ በሰውም ላይ የዲናር ምስል፣ በዲናሩ ላይ የማን ምስል አለ? የቄሳር ምስል አለ። በሰውም ልጅ ላይ የእግዚአብሔር ምስል ስላለ ሰው የእግዚአብሔር ገንዘቡ ነው ማለት ነው። እና የጠፋው የእግዚአብሔርን አምሳል በንስሐና በቅድስና መመለስ ያስፈልጋል። ሕይወታችንን፣ እምነታችንን፣ ፍቅራችንን፣ አምልኳችንን ሁሉ ለእግዚአብሔር ማስረከብ ይሄ መለኮታዊ ሕግ ነው። ሰብአዊ ሕግ ደግሞ ምድራዊ ሕግ መገዛት ያስፈልጋል ማለት ነው። አሁን ለምሳሌ እነ ቅዱስ ጊዮርጊስን እነ ቅዱስ መርቆሪዎስን ስንመለከት የሮማ ወታደር የጦር መሪ የነበሩ አባቶች ናቸው። መጀመሪያ ግን ይገዙ ነበረ ማለት ነው። ሲላኩ ወዴት፣ አቤት ወዴት የሚሉ ነበሩ። ሲጠሯቸው አቤት፣ ሲላኩ ወዴት ብለው የሚላኩ ነበሩ። መጨረሻ ላይ ግን ክርስቲያኖችን ማሰቃየት፣ ለጣዖት ስገዱ እያሉ ማስገደድ ሲጀምሩ ግን አይሆንም እምቢ አሉ ማለት ነው። እና ለምድራዊ ግብርን እንከፍላለን፣ ለነገስታት ለምድር ገዢዎች እንገዛለን። የምንገዛው ግን ከእግዚአብሔር ሕግ እስካልተጣላ ድረስ መሆኑን መረዳት ያስፈልጋል ማለት ነው። ምክንያቱም ታዛዥነትም የሚመነጨው ከእግዚአብሔር ስለሆነ፣ የስልጣን ሁሉ ምንጭ እግዚአብሔር ስለሆነ ለምድራዊ ነገስታትም መገዛት ግዴታችን ነው ማለት ነው። ከእግዚአብሔር ሕግ ጋር ከሕገ እግዚአብሔር ጋር እስካልተጣረሰና እስካልተጋጨ ድረስ ማለት ነው። በዋጋ ተገዝታችኋልና ነፃ እንደወጣን የራሳችሁ አይደላችሁም እስከመባል ድረስ። ለምሳሌ እኛ የራሳችንም አይደለንም፣ ለኃጢአት ለርኩሰት የራሳችን ሆነን የፈለግነው ማድረግ እንኳን አንችልም፣ እንኳን ሌላ አካል ወደ ኃጢአት እንዲመራን ይቅርና ማለት ነው። ስለዚህ ነፃነት አለን። ነፃነታችን ደግሞ ሕግን ለመጣስ የሚሆን እንዳልሆነ መረዳት ያስፈልጋል ማለት ነው። እና ይሄ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለውን ብዙ አባቶቻችን በእንደዚህ አይነት መልኩ አስተምረውናል። ትንሣኤ ሙታን የለም የሚሉ ሰዱቃውያን መጥተው ጠየቁት ጌታችንን። ሙሴ እንዲህ ብሎ አዞናል፣ ልጅ ሳይወልድ የሞተ ወንድም ቢኖር ሚስቱን አግብቶ ለወንድሙ ልጅ ይውለድለት ብሎ አስተምሮናል። ለምሳሌ አንድ ታላቅ ወንድም ቢሞት ሚስቱን እሱ ቀድሞ ቢሞት እሱ ያቺ ሚስት ለሁለተኛው ለታናሹ ትሆናለች በኦሪቱ ስርዓት ማለት ነው። የሚወለደው ልጅ ግን በሞተው ሰውዬ በሞተው ወንድሙ ነው የሚጠራው እና ይሄን አዞናል። እና ከኛ ዘንድ በእኛ ዘንድ ሰባት ወንድማማቾች አሉ። ታላቁ መጀመሪያ አግብቷት ሞተ። ከዛ ሁለተኛው አገባት፣ እሱም ሞተ። ሶስተኛው አገባት፣ ሞተ። እስከ ሰባት ድረስ በእንደዚህ አይነት መልኩ ቀጠለና ከሁሉም በኋላ ያቺ ሴት ደግሞ ሞተች። ሰባቱ ባሎቿ ከሞቱ በኋላ ሞተች። እቺ ሴት ሙታን በሚነሱበት ጊዜ ከሰባቱ ለየትኛው ሚስት ትሆናለች ብለው ጥያቄ ያቀርባሉ። እና ሰባቱም አግብተዋታልና እንግዲህ ታላቁ ቢላቸው መንግስተ ሰማያት የሕግ አፍራሽ ናት ለማለት፣ ዓለመ ግፍ ናት፣ የግፍ ሀገር ናት፣ የግፍ ከተማ ናት ለማለት ነው። ሁሉም ቢል ደግሞ መንግስተ ሰማያት ዓለመ ዝሙት ናት እና ይሄን ለማለት ነበረ እነሱ እንትን ያሉት። እንደነገርኳችሁ ሁሉም ቢልም የዝሙት ሀገር የዝሙት ከተማ ለማለት ነበረ። ምን ይላል ተርጓሚያችን? ተልባ መስሎሽ ሰናፍጭ ትቀምሽ ይላል። ጌታም መለሰ እንዲህም አላቸው፣ መጽሐፍትን ባለማወቅ ትስታላችሁ፣ የእግዚአብሔርን ኃይል ባለማወቅ ነው የምትስቱት። ሙታን በሚነሱበት ጊዜስ አያገቡም አይጋቡም፣ እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ። ከእግዚአብሔር የተባለላችሁን አላነበባችሁምን? እግዚአብሔር የሕያዋን የአብርሃም የይስሐቅ የያዕቆብ አምላክ ነው እንጂ የሙታን አምላክ አይደለም። እንግዲህ በመንግስተ ሰማያት ቀንና ሌሊት መፈራረቅ፣ ሰባቱ ዕለታት፣ ትዳር የሚባል ነገር የለም። ሕዝቡም ሁሉ አደነቁ ይላል። ገዢ ተገዢ የሌለባት ከተማ እንደ ሀገር እንደሆነች መንግስት መሆኗን ጌታችን ሲያስተምር ሕዝቡ ያደንቃሉ ማለት ነው። ፈሪሳውያንና ሰዱቃውያን መጡ። ከነሱ አዋቂ ነኝ የሚለውን አዋቂ ብለው የሚያስቡትን ይዘው መጡና ጌታን ይጠይቀዋል። ሊፈትኑት ነው እነሱ ሀሳባቸው። ከኦሪት የትኛዋ ትእዛዝ ትበልጣለች? ማን ነው የሚበልጠው? ጌታችንም መለሰ፣ አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሕሊናህ ውደደው። የመጀመሪያይቱና ታላቂቱ ትእዛዝ ይህች ናት። ሁለተኛይቱ ትእዛዝም ይችን የምትመስል ናት። አፍቅር ቢጸከ ከመ ነፍስከ ማለት ነው። እንደ ነፍስህ እንደ ራስህ አድርገህ ወንድምህን ውደድ፣ ጓደኛህን ውደድ የሚለው ይሄ ነው ማለት ነው። እና አጠቃላይ ኦሪትም ነቢያትም በእነዚህ በሁለቱ የተሰቀሉ ናቸው ብሎ ጌታችን ያስተምራል ማለት ነው። ፍቅረ እግዚአብሔርና ፍቅረ ቢጽ ሁሉንም ትእዛዛት ይዘው የሚገኙ ናቸው። ለምን? ለምሳሌ አምላኩን እግዚአብሔርን የሚወድ ሰው ሌላ አምላክ አያመልክም። እግዚአብሔር ካዘዘውም ወደ ጎን አይሄድም ማለት ነው። ወንድሙን የሚወድም የወንድሙን ንብረት አይመኝም፣ የወንድሙን ሚስት አይፈልግም፣ ወንድሙ የሚከፋበትን ነገር ሁሉ አያደርግም። እና ኃጢአት ሁሉ ከነዚህ ስንወጣ ነው ኃጢአት የምንሰራው እና ሕግም ነቢያትም ኦሪትም እነዚህ በዚህ ላይ የጸኑ ናቸው ብሎ ጌታችን አስተምሯል ማለት ነው። ጌታችንም ስለ ክርስቶስ የማን ልጅ እንደሚሉ ጠየቃቸው። የዳዊት ልጅ ብለው ይመልሳሉ። ከዛ ጌታችን ምንድነው ያለው? ዳዊት በመንፈስ ቅዱስ ጌታዬ ጌታዬን በቀኝ ተቀመጥ አለው፣ ጠላቶችን ከእግርህ በታች እስካስገዛልህ ድረስ በቀኝ ተቀመጥ አለው። ጌታዬ ጌታዬን አለ። ልጅ ከሆነ እንዴት ጌታዬ ይለዋል? ልጁ ከሆነ ጌታዬ እንዴት ይለዋል ብሎ ይናገራል ማለት ነው። እና አሁን ይሄ የዳዊት አምላክ መሆኑን እየገለጸ ነው ጌታችን ማለት ነው። ከዚህ በኋላ ሊጠይቀው የደፈረ አልነበረም ይላል። ምክንያቱም በጥያቄም በምንም እሱን መርታት እንደማይችሉ ስለገባቸው። በአጠቃላይ ምዕራፍ 22 ይህን ይመስላል። አጠር አድርገን ለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።